በጣም ደስ ብሎናል። በራስሽ YouTube channel ልትመጪ ስለሆነ፣ በራስሽ YouTube ስለተከፈተልሽ እና ምን ልበልሽ?
ይሄን mood ለጋሽ ማህሙድ አሉ። እኔ ዛሬ በላይ ቅመሞቼ እውነቱን ልንገራችሁ፣ የምትሳደቡም መሳደብ ትችላላችሁ። ቤቱ ክፍት ነው። ግን እኔ ሀቅ እውነታውን ልነግራችሁ ነው የመጣሁትኝ። ይሄ ነገር እንደሚመጣ ደግሞ መጀመሪያም ነግሬያችኋለሁ። እኔ ሪም ኮፊ ማለት ነው። ያው መጀመሪያ ላይ ያው ወንዱን ሴት ይዞ ይመጣል። ከዛ በኋላ ደግሞ አብሮ ቪዲዮ ይሰራል። ወይኔ ስታምሩ እናንተ እኮ ጥንድ መሆን አለባችሁ ምናምን ነገር ትላላችሁ commentator ኦች እንዳለ። ከዛ ደግሞ እነሱ ያዩና ነው እንዴ ብለው ይገቡበታል። ልባቸው ሳይፈቅድ ያኔ በምንም በፍቅር ግንኙነት ሳይሆን በቃ እናንተ ባላችሁትን አስመስለው ይሰራሉ። ከዛ በኋላ ያንን YouTube channel ካደገ በኋላ እንደመጣላት ነገር ይመጣል። ገባች አይደለ? ከዛ በኋላ ያው እሷ ከሁለታቸው ወይም እሷ እንለያይ ትላለች ወይም ደግሞ እሱ ይላል። የሆነ እንከን ይፈጠርና ተራርቀው ይኖራሉ። በቃ ልሞትልሽ ነው፣ ልታነቅ ነው፣ እንዲህ ልሆን ነው እያሉ ይመጣሉ። እናንተ ደግሞ የመዳን ቅመሞች እዬ ማለት ነው። ግን እናንተ መቼ ነው የምትነቁት ነው ጥያቄ። መቼ ነው የምትነቁት? እስከ መቼ ነው መነገጃ የምትሆኑት? እኔ እኮ በጣም ግርም የምትሉኝ እኮ ምነው? ቆይ እኔ ከየፉ ነው እኔ ጭንቅላታችሁን እንደዚህ እንደው ያጀዘበው ማለት ነው። ከዛ በኋላ ደግሞ ቆይታ ማለት ነው በራሷ ቻናል ትመጣለች፣ ወይም ደግሞ እሱም የራሱ ቻናል ከፍቶ ይመጣል ማለት ነው። እንደዛም እያለ ደግሞ ብቻውን አይመጣም፣ ገና ሴት ይዞ ይመጣል። ገና በአዲስ የዛችኛውም YouTube channel እንዲከፈትላት ማለት ነው። አያቸው እድገት እንዴት እንደሆነ። እነኚህ ልጆች በጣም ብልጦች ናቸው። በጣም ብልጥ፣ እውነት ደስ ብለውኛል ብልጠታቸው። ምክንያቱም እናንተ ያው ይበላችሁ፣ እኔ ምን አገባኝ ለምታምኑ እናንተ ማለት ነው። ግን አንዳንድ ጊዜ በቃ አትነቁም እንዴ? ቆይ እኔ ሩዙ ነው ምከየፉ ነው ምን ነው ግን እንደዚህ ያኔ እናንተን ያጀዘባችሁ ማለት ነው። እውነቴን ነው የምላችሁ። እና ሁሉንም ደግሞ የሚጠብቃችሁ እንደዚህ ነው። ተራ በተራ ነው የሚመጡላችሁ። ተራ በተራ ተጣምረናል፣ ፍቅረኛሞች ነን፣ በዚህ ጊዜ ልንጋባ ነው፣ እንደዚህ እንደዚህ ምናምን የሚሉትን በተራ ተራ በተራ ማለት ነው። ተራ በተራ አሁን ከነሱ ተጀመራለ ገና ይቀጥላል። እንደዛ እያለ ይሄዳል ማለት ነው። በዛን ሰዓትም ደግሞ ማለት ነው ቀልብ ማትገዙ ሰዎች ትኖራላችሁ። አሁን በእነኝህ ራሱ ብዙዎቻችሁ ያልገባችሁ ሰዎች አላችሁ። በእውነት በፊት ፍቅረኛሞች ነበሩ ወይስ አልነበሩም? አልነበሩም ተብሎ ሲናገራችሁ ትሳደባላችሁ፣ እውነታውን ሲነገራችሁ ማለት ነው። ግን እውነት እኔ በጣም ነው የገረመኝ። የራሷ YouTube channel ከፍታ መምጣቷ ጥሩ ነው። ግን ያናክል እናንተ ወላሂ ያናክል እናንተ መሸቀያ ስትሆኑና ዝም ብላችሁ በቃ ስታናፍሱ የከሌ ደጋፊ ነኝ፣ የከሌ ደጋፊ ነኝ፣ እኔ የእነሱ ነኝ፣ እነሱን አትንኩብኝ፣ አንቺ ያፈርብኝ፣ አንቺ አሮጊት፣ አንቺ ከዚህ ገባ ከዚህ ወጣ እያላችሁ ማለት ነው ጊዜያችሁን የምታባክኑ ማለት ነው። ጊዜያችሁ በጣም ነው የምታባክኑ። ምክንያቱም ስንት ነገር በሚሰራበት ሰዓት እናንተ የእነሱን ፎቶ እየለጠፋችሁ live እየገባችሁ አንዱን እየሰደባችሁ አንዱን ሀቅ የሚያወራ እውነት ለእናንተ እውነታውን የሚነግራችሁ ሰው ነው የምትሰድቡት። እና ለምንድን ነው በጊዜያችሁ ማትጠቀሙበት? አሁንም እነኝህ ልጆች ለጥፋችሁ group መስረታችሁ የምታወሩ አላችሁ የቲክቶክ መንደር ላይ። በቃ እነሱ እኮ ተለያየን ብለዋል እኮ። እውነት እንደው እኔ እንጃ። ተነሱ በቃ ከተኛችሁ ንቁ፣ እውነት ንቁ፣ መንቃት አለባችሁ። እና ይህንንም እኔ ለእናንተ ብዬ ነው። እኔ ከድሮ ከድሮ ከጅምሩም ሁሉንም ነገር አውቃለሁ፣ ስለ ሁላቸውንም አውቃለሁ፣ ስለ ሁላቸውንም። ግን ይህን ያክል የአረብ ሀገር ሴቶች ዶማ ናቸው፣ አይገባቸውም፣ እንዲህ ናቸው። አውቀው እኮ ነው ወይ የመዳን ቅመሞችዬ፣ በእናንተ በረካ የመዳን ቅመሞች ምናምን አውቀው እኮ ነው። በምላሳቸው እኮ ነው የሚቀባቡን። በውስጣቸው እኮ ጅን ናቸው። አረብ ሀገር ሄደው ማሰቢያቸው ተዘግቶ ነው እንዴ ህፃኑም አዋቂው የሚያታልላቸው? ምንም አያውቁም እንዴ እኮ ነው የምንባለው። እውነቴ ነው የምላችሁ። ስለዚህ መንቃት አለባችሁ። በቃ የምታዩት ነገር፣ የሚደረገው ነገር፣ የሚወራው ነገር፣ ሁሉ ነገር ግልጽ ነው። ግልጽ ሆኖ እንኳን ለእናንተ አይገባችሁም። ቆይ እኔ ከየት ነው የተፈጠራችሁት? ከየት ነው የወጣችሁት? ማለቴ እኔ እንጃ ብቻ እኔ ግራ ስላገባኝ እኮ ነው።
አሁን እሷ YouTube channel ከፍታ ስለመጣች ነው እንደ ሆንሽ ምናምን፣ እኔ ምን አገባኝ? YouTube channel ከፈተች አልከፈተች እኔ ግንትኔ አይደለም። አንዴ ሚዲያ የመጣችሁ YouTube channel እንዲከፈትለት አይደል እንዴ? ጥንድ ሆና የመጣችሁ እኮ እሱን ካስፈመሰች በኋላ የራሷ YouTube channel ተከፍቶላት በራሷ እንድትሰራ ነው። ሁላቸውንም አሁን ጥንድ ጥንድ ሆነው የሚሰሩት በተራ ተራ በቃ እንደዚህ ነው የሚያድጉት ማለት ነው። ግን እነሱ ከውስጣቸው ተፈላልገው ሳይሆን እናንተ ባላችሁትን ነው፣ የእናንተን ሀሳብ የእናንተን እንትን ለመሙላት ብለው ነው እንጂ እነሱ ተፈላልገው አይደለም፣ ተፋቅረው አይደለም እኮ። እና ወደ ራሳችሁ ተመለሱ። ይሄ ልትሰድቡኝ ምን ልትሉኝ ትችላላችሁ። እኔ ሪም ኮፊ ከጥፍር ቆሻሻ አልቆጥራችሁም። የምትሳደቡ ሰዎች እየመጣችሁ አንቺ አሮጊት አርፈሽ እንደዚህ አትይም እንዴ፣ ሽንት ቤትሽን አታጥቢም እንዴ ምናምን፣ አጥባለሁ በደንብ አድርጌ ለብራ ላጥባል እንደመጣው ስደት ሽንት ቤት ላጥብ፣ ልብስ ልተኩስ፣ የመዳም ገረድ ሆኜ እኮ ለብር ብዬ እኮ ነው መጥቼ እየሰራው ያለሁት። እናንተም አልተባላችሁ እኔ እና በጣም ገርሞኛል። እውነቴን ነው የምላችሁ። እና አሁንም በእንደዚህ አይነት ጥንድ ነን ብለው በሚመጡ ሰዎች እንትን ገብታችሁ ብዙ ባትሳደቡ፣ ወንጀል ውስጥ ባትገቡ አሪፍ ይመስለኛል። እነሱ ስራቸው ያውጣቸው። ለማንንም ደጋፊ አትሆኑ። ውደዷቸው እንደፈለጋችሁ ማለት እንደፈለጋችሁ ውደዷቸው። ግን የከሌ ደጋፊ ነኝ እያላችሁ ሌላ አትስደቡ። አንድ ኃጢአት ነው። ኃጢአት ውስጥ ነው የምትገቡት እኮ። እነሱ የሚሰሩትን ወንጀል እናንተ ደግሞ ታጥቡላቸዋላችሁ። ወንጀላቸውን ደግሞ ወንጀል ተሸካሚ ነው የምትሆኑት። እና በጣም የሚገርም ነው። በዚህኛው ትምህርት ውሰዱ። ሁሉንም በቃ እንደዚህ እያለ ይቀጥላል ማለት ነው። እና ይሄን ነው ልላችሁ የመጣሁት በጣም ስለገረመኝ እና በቃ እናንተንም ደግሞ በቃ በጣም ስለገረማችሁኝ፣ ምክንያቱም በቃ እኛ ምንድናቸው ብለው ነው የሚያስቡን? በቃ ምንም አይገባቸው፣ ምንም አያስተውሉም። ኢትዮጵያ ስነገባ እኮ ማለት ነው ጮክ ብለን ካወራን ራሱ አብዳ መጣች ነው የሚሉን። ይሄን ታውቃላችሁ? ስትጮሁ ስታወሩ ማለት ነው። የእኛን ቀስ ብለን የምናወራው ለእነሱ ደግሞ ጩኸት ነው። አብዳ ነው የመጣችው እቺ ጤነኛ አይደለችም። ከአረብ ሀገር የመጡ ሴቶች እኮ ጤና የላቸውም። ብዙ ነገር እኮ ነው የምንባል። ወላሂ ወላሂ ነው የምላችሁ፣ ሀቅ ነው የምነግራቸው ብዙ ነገር። እና ጩኸቷ ጎረቤት ይረብሻል። መታመቺ በትዳርም እንትን አትልም። ብዙ ሰው የሸወዳት ምናምን ምናምን ብዙ ነገር ብዙ ስም ነው የሚሰጡን፣ ብዙ ስም። ስለዚህ እወቁ፣ የመጣችሁበትም ዓላማ አትርሱ። ስለ ራሳችሁ ማሰብ ነው ያለባችሁ እንጂ እነሱ ተጣላን ባሉ ቁጥር ማልቀስ፣ ተጣመርን በሚሉ ቀን ደግሞ መጮህ ምናምን አያስፈልግም። በቃ እነሱም የራሳቸው ህይወት ነው፣ እናንተም ደግሞ የራሳችሁን ህይወት ኑሩ። ለእነሱ አለቀሳችሁ፣ አጨበጨባችሁ፣ ምን አላችሁ፣ ምንም ያገኛችሁ ጥቅም የለም። አግኝታችኋል? ምንም አይነት ጥቅም እንኳ አላገኛችሁም። ወንጀል ውስጥ ገባችሁ እንጂ። ስለዚህ ቅርባችሁ ነው የምላችሁ። ሀቂቃ ይህንን ነው ልላችሁ የመጣሁት። አመሰግናለሁ። ስድብም ካለ አህለን ወሳህለን ብያለሁ። ቤቴ ክፍት ነው። Okay።